يا الله الله يا الله الله يا الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. إلا الذين يصلون إلى قوم بينكم وبينهم ميثاق أو جاءوكم حصرت صدورهم أن يقاتلوكم أو يقاتلوا قومهم ولو شاء الله لسلطهم عليكم فلقاتلوكم فإن اعتزلوكم فلم يقاتلوكم وألقوا إليكم السلم فما جعل الله لكم عليهم سبيلا.
ባሳለፍነው አያ ምንድን ነው የሚለን? فما لكم في المنافقين فئتين። ስለ ሙናፊቆች እናንተ ሁለት group ሆናችሁ ለሁለት የምትከፈሉት ምንድን ነው? ከየት ያመጣችሁት ነው? ሙናፊቆች ከኢስላም ውጭ ናቸው አይደሉም ለማለት ምን በሁለት ከፈላችሁ? والله أركسهم بما كسبوا፣ አላህ በእነሱ በራሳቸው በውስጥ ኒፋቅን ይዘው በምላሳቸው ብቻ لا إله إلا الله በማለታቸው አላህ አዋርዷቸው ወደ ነበሩበት በጭንቅላታቸው ተዘቅዝቀዋል ብሎ ነው አላህ የሚነግረን። ወደ ኋላ ተመልሰው በጭንቅላቱ አንድ ጉድጓድ ውስጥ የተዘቀዘቀ የተዘፈቀ ሰው ከኋላው ገትተው ቢያወጡት እንኳ ሊወጣ አይችልም። እንደው በእግሩ እንኳ ቢሸራተት እጁን ይዞ ማውጣት ይቻል ነበረ። أتريدون أن تهدوا من أضل الله፣ አላህ ያጠመመውን እናንተ ከሙእሚኖች ቡድን ማድረግ ትፈልጋላችሁን? አትችሉም ነው የሚለው አላህ። ከሙናፊቅ የተሰለፈ ያው ሙናፊቅ ነው። ሙናፊቅ የሆነ ሙናፊቅ ነው። ሙእሚን የሆነ ሙእሚን ነው። ግን ሙናፊቅ ሆኖ ላውን እያስመሰለ ብቻ እኛ እንደው ሙእሚን ነው ሙእሚን ነው ስላልነው አላህ ሂዳያ ያልሻለትን ሰው ምንም ወደ ኢስላም ከሙስሊሞቹ ቡድን ማድረግ ወደ ኢስላም ማምጣት በፍጹም አይቻልም። ومن يضلل الله فلن تجد له سبيلا። አላህ ያጠመመውን አንተ ወደ ቅን መንገድ የምታመጣበት ምንም አማራጭም የለህም፣ አትችልም። እንዲያውም አልፎ የጠላትነታቸው ودوا لو تكفرون كما كفروا فتكونون سواء፣ እናንተ እንደነሱ እንዲያውም ኢስላምን በምላስ ብቻ እንጂ ከውስጣችሁ አውጥታችሁ እንደነሱ ሙናፊቅ ብትሆኑ እነሱ እንደከፈሩት ብትከፍሩ የሚመኙ ሰዎች ናቸው። አልፎ ተርፎ فلا تتخذوا منهم أولياء حتى يهاجروا في سبيل الله፣ ያን ያሉበትን የኒፋቅን ባህሪ ለቀው እንደ ሙእሚኖቹ እስካልሆኑ ድረስ እነሱን ረዳት አርጋችሁ እንዳትይዟቸው፣ ቅርብ ጓደኛ ወዳጅም አርጋችሁ አትያዙ ነው የሚለው አላህ። አንደኛ ሂጅራው ያው ከሀገር መውጣት ሲችሉ أول الإسلام አንዱ ፈተና አገርን ለቆ መሄድ ስለነበረ እነሱ ያን እስካልፈጸሙ ድረስ ብለዋል። አንደኛ ሁለተኛ የከዱት ደግሞ ጂሃድ ላይ ስለነበረ ሁለተኛም ጂሃድ ወጥተው لله في سبيل الله ጂሃድ እስካላካሃዱ ድረስ ካሉበት ባህሪ አጠቃላይ የሙናፊቅ የኩፋር ባህሪ እስካልለቀቃቸው ድረስ በፍጹም እነሱ ሙእሚኖች አይደሉምና ሚስጥረኛ አታርጓቸው። እንግዲያስ فإن تولوا ከተመለሱ ማለት ተተስተካከሉ ሙእሚኖችን መስለው ውስጥ ዟሂራቸው እስልምናን ተቀብሎ ካስተካከሉ ኸይር፣ ግን ያን የማይቀበሉ ከሆነ ደግሞ فخذوهم ማርኳቸው፣ واقتلوهم ተጋደሏቸው፣ ግደሏቸው፣ حيث وجدتموهم የትም ብታገኟቸው፣ ولا تتخذوا منهم وليا ولا نصيرا። አሁንም ቢሆን እነሱን የቅርብ አማካሪ ረዳት አድርጋችሁ አትያዙ፣ ይረዱናል ብላችሁ አታሰቡ፣ ከሙናፊቆች እንዲህ አይነት አይጠበቅም አለና ግደሉ ማርኩ የሚለው አያት ከወረደ በኋላ ከሙናፊቆች إلا الذين እስቲስናው እዛ ጋር ይያዛል። إلا الذين يصلون إلى قوم بينكم وبينهم ميثاق። يصلون ማለት بمعنى يتصلون ከሙስሊሞቹና ከነዛ ከካፊሮች ጋር ቃል ኪዳን ካለ إلا الذين يصلون إلى قوم እነዛ ቀውሞች ምን አይነት ናቸው? بينكم وبينهم በእናንተና በነዛ በቀውሞች መካከል ميثاق አለ፣ የጠነከረ ቃል ኪዳን ሱልሕ ተገብቷል ማለት ነው። የሆኑ ቡድኖች ይኖራሉ፣ ቀውሞች። እነዛ ከሙስሊሞቹ ጋር እነሱም በሙስሊሞቹ ላይ ጦርነት ላያነሱ፣ ሙስሊሞቹም ደግሞ በእነሱ ላይ ጦርነት ላያነሱ ለተወሰነ ጊዜ የስምምነት ቃል ተጋብተው ከሆነ፣ የስምምነት ሁኔታ ተካሂዶ ከሆነ፣ እነዚህ ሙናፊቆች ከነዛ ሰዎች ጋር ከገቡ እነሱን ተከታትሎ እዛ መዋጋት የነዛን ቃል ማፍረስ ስለሚሆን ወደ እነዛ ሰዎች ከተጠጉስ ልትማርኳቸው ልትገሏቸው አይገባም። አንዱ إلا الذين ከነዛ ከሙናፊቆች መካከል يصلون يتصلون إلى قوم بينكم وبينهم ميثاق። አንድ ከነዛ ጋር ከሄዱ ያው የነዛ ቃል ማለት እነሱንም ላንዋጋቸው እነሱም ላይዋጉ ወደ እነሱ የተጠጋንም ላንዋጋ ማለት ነው። እነሱ ጋር የተጠጋን እኛ አልፈን የምንገል ከሆነ የእነሱን ስምምነት እንዲያፈረስን ስለሚቆጠር የጦርነት ስምምነት ነው። እዛ ሲገቡ ብቻ አትገሏቸውም፣ አትማርኳቸውም። ወይም أو جاءوكم حصرت صدورهم ሌሎች አሉ ደግሞ ቡድኖች ቀልባቸው ተጨንቆ ተጠቦ አላህ ሩዕብ ላከባቸውና أن يقاتلوكم أو يقاتلوا قومهم። ሁለተኛ ደግሞ ከእናንተም ጋር አንተባበርም ማለት እናንተ ጋር ተባብረን የእኛን ህዝቦችም ጦርነት አናካሄድም፣ ከነሱ ጋር ደግሞ ከእኛ ቀውሞች ጋር ሆነንም እናንተን አንዋጋም፣ ገለልተኛ እንሆናለን ብለው እንደው አላህ ሩዕብ ልኮባቸው ደግሞ ይሄ خالق السماوات والأرض ለነቢያቶች ከሚሰጠው በተለይ ለረሱል عليه الصلاة والسلام ከሚሰጣቸው ሙዕጂዛ አንዱ ነው። نصرت بالرعب እንዳሉት የተወሰኑ ቡድኖች አሉ ደግሞ የለም እነሱ ከወረሩን ወደኛ ከመጡ ምንም የዘር ማንዘራችን ሁሉ አይቀርም። ስለዚህ ሄደን እኛ ገለልተኛ ሆነን ከረሱልና ከረሱል መሰሎች ጋር ሆነንም እኛ የእኛን ህዝቦችም አንዋጋም፣ ከእኛ ህዝቦች ጋር ሆነንም ደግሞ ረሱልንም አንዋጋም ብለው ተጨንቀው በራሳቸው መጥተው ቃል የገቡ አሉ። ወደ እነዛም ከሄዱ አሁንም እነዛም ሰዎች ከእናንተ ቃል አላቸውና እነዚህ ሙናፊቆች ከመማረክ ከመግደል የሚያስቀር ነገር ቢኖር ሁለተኛ ይሄ ነው። ስለዚህ ሰዎች ተጨንቀው አላህ ሩዕብ አስገብቶባቸው መጥተው ቃል ከገቡም እነዚህንም ሰዎች ቃላቸውን አክብሩላቸው እያለ ነው አላህ። ወለው ሻ አላህ ይሄ የአላህ እርዳታ ነው፣ ተአምር ነው፣ ሙዕጂዛ ነው ብለናል። ሰዎች የተደራጁ ሁነው መሳሪያውም እያላቸው ሁሉ ነገር ቢዋጉ አቅም እያላቸው ግን ሶሐበተል ኪራምና ረሱልን እንዳይዋጉ ቀልባቸው እንዲጨናነቅ እንዲፈሩ አድርጎ መጥተው ቃል እንዲገቡ ማድረግ ይሄ የአላህ ተአምር ነው እንጂ ወለው ሻ አላህ አላህ ይህን ቢፈል ለሰለጦሁም ዓለይኩም ማለት ሩዕብ አላህ አስገብቶባቸው መጥተው እጅ እንዲሰጡ ቃል እንዲገቡ አደረጋቸው እንጂ አላህ ቢፈልግ ኑሮ እነሱም አይ እኛስ ከማን እናንሳለን አብረን ከሌሎቹ ጋር መዋጋት አለብን ቢሉ ኑሮ በሙስሊሞች ላይ ትልቅ ችግር ይፈጠር ነበር። አይደለም? ወለው ሻ አላሁ ለሰለጦሁም ዓለይኩም እነዛን ሰዎች በእናንተ ላይ አነሳሳቸው ነበር እያለ ነው አላህ። አላህ መሺአ ሆኖ ግን ሩዕብ እንዲገባባቸው ቁጥራቸውም አልታያቸውም፣ መሳሪያቸውም አልታያቸውም። ግን ከነሱ ህዴን ቃል ካልገባን እናልቃለን የሚል አላህ ጭንቀት ላከባቸው። ግን ቢፈልግ ኑሮ ደግሞ خالق السماوات والأرض እንደ ሌሎቹ እነሱም እኛም ህዝቦች ነን፣ መሳሪያም አለን፣ ቁጥርም አለን፣ መዋጋት አለብን ብለው የራሳቸውን ደግሞ መነሳሳት ፈጥረው ሊዋጉ ይችሉ ነበር። فلقاتلوكم እናንተን ሊዋጉ ይችሉ ነበር። ግን አላህ የመጨናነቅ ባህሪ ሰጥቷቸው እንዲፈሩ አድርጓቸው መጥተው ከረሱሉ ጋር ከሶሃቦች ጋር አንወጋችሁም፣ ከሌላ ጋር ተባብረን እናንተን ከእናንተ ጋር ሆነን ቀውማችንንም አንዋጋም ብለዋል። እነዚህ ጋር ሄደው የገቡትንም ሰዎች ከሙናፊቆች ውስጥ እንዲያትማርኩ፣ እንዲያትገሉ፣ ጦርነት እንዲያታነሱ እነዛም ተጨናንቀው መጥተው ለእናንተ ቃል መግባቱ ይሄ የአላህ እርዳታ ተእይዱ ሚነላህ ነውና ይህንንም ኒዕማውን ልታውቁት ይገባል ነው የሚለው አላህ። እነሱ ይህን ጭንቀት ባይልቅባቸው ኑሮ ለሰለጦሁም ዓለይኩም ፈለቃተሉኩም እንደ ሌላው ተባብረው በእኛ ላይ ጦርነት ያነሱ ነበር።
فإن اعتزلوكم እንዲህ አይነቶቹ ከእናንተ ገለልተኛ፣ اعتزلوكم ማለት ምንድን ነው? فلم يقاتلوكم እየፈሰረ ነው። ገለልተኛ ሆነው እናንተን የማይዋጉ ከሆነ وألقوا إليكم السلم፣ وألقوا إليكم السلم፣ ሰልም ሰለም ሲለም ሰላምም አለ። وألقوا إليكم السلم የሰላም ስምምነት ካደረጉ እናንተንም አንዋጋም ካሉ فما جعل الله لكم عليهم سبيلا በእነዚህ ሰዎች ላይ እናንተ ጦርነት እንዲታነሱ አላህ አልፈቀደም። ለምን? ተጨንቀው ተጠበው መጥተው ከእናንተ ጋር ስምምነት ከወሰዱና ትውጉን ካሉ በእነዚህ ሰዎች ላይም እናንተ ልትነሱ አይገባም። فما جعل الله لكم عليهم سبيلا ማለት ለመዋጋት ጦርነት አንስታችሁ ከነሱ ጋር ለመጋደል አልተፈቀደላችሁም ተስማምተዋልና ይላል። እንግዲህ ሙናፊቆችን መግደሉም መማረኩም በጭራሽ እነሱ ከኢስላም የወጡ ለመሆናቸው ምንም መከፋፈልም ሊኖር የማይገባ መሆኑን ከነገረ በኋላ ከነዚህ ሰዎች ጋር ከሄዱና ከነዚህ ጋር ግን ስምምነት ከያዛችኋቸው ሰዎች ጋር ከሆነስ ልተዋቸው ይገባል ነው የሚለን። ወይም أو جاءوكم የሚለው ቅድም ከነሱ ጋር ሄደው ነው ያልነው። بعض المفسرين እንዳሉት إلا الذين يصلون إلى قوم بينكم وبينهم ميثاق ካላችሁ ሰዎች ጋር أو جاءوكم ወይ ማለት ራሱ ሙናፊቆች حصرت صدورهم እነሱ ቀልባቸው ተጣቦ ማለት ተጨንቀው أن يقاتلوكم أو يقاتلوا قومهم ራሳቸው ሙናፊቅ ሆነው ግን ፍርሃት አላህ ጥሎባቸው ከእናንተ ጋር ሆነው ሌላም ላይዋጉ ከሌላ ጋር ሆነው እናንተንም ላይዋጉ ከሆነ እነዚህ ቅድም ውጓቸው ጦርነት አካሄዱ ካልናችሁ ሰዎች ራሳቸው ተደራጅተው ደግሞ መጥተው ሰላም እንፈልጋለን ካሉም ተዋቸው። ولو شاء الله لسلطهم عليكم ራሳቸው እነሱም ተደራጅተው ከሙስሊሞቹ ጋር ከረሱል عليه الصلاة والسلام ጋር ሊዋጉ ይችሉ ነበር፣ የራሳቸውን አቅም ፈጥረው። فلقاتلوكم ይዋጓችሁ ነበር። فإن اعتزلوكم እነዛ ሙናፊቆች ማርኳቸው ግደሏቸው ያላቸው ተተዋችሁ፣ فلم يقاتلوكم ጦርነት ታልቀሰቀሱ፣ وألقوا إليكم السلم ሙናፊቅ ከመሆኑም ጋር ባንድ ተደራጅተው ከእናንተ ጋር የሰላም ስምምነት ታደረጉ فما جعل الله لكم عليهم سبيلا እንዳትዋጓቸው። ቅድም እንዲህ አይነት ስምምነት ካደረጉ ሰዎች ጋር ሄደው ከተደበለቁ ነበር ያልነው። በሁለተኛው ተፍሲር ራሳቸው ደግሞ ተደራጅተው ተጨንቀው ተጠበው ሰላም ከወሰዱ ከእናንተ ጋር ስምምነት ካደረጉም እንግዲህ በነይህም ላይ ጦርነት እንዳትቀሰቅሱ። ከዚህ ውጭ ግን ሙናፊቆች ሊማረኩ የትም ቢገኙ ሊገደሉ ግድ ይላል። ለምን? ሙስሊሞች አይደሉምና። በቃላት ብቻ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ማለት ወደ ኢስላም ሊያስገባ ስለማይችል ውስጡ ካልተቀበለው እያለ ነው። ሁለቱም ተፍሲር ትክክለኛ ተፍሲሮች ናቸው። እሺ።
ستجدون آخرين يريدون أن يأمنوكم ويأمنوا قومهم كلما ردوا إلى الفتنة أركسوا فيها فإن لم يعتزلوكم ويلقوا إليكم السلم ويكفوا أيديهم فخذوهم واقتلوهم حيث ثقفتموهم وأولئكم جعلنا لكم عليهم سلطانا مبينا.
አሁን የሙናፊቆችን በግልጽ አስቀመጠ አላህ ለይቶ። ሙናፊቆች ልንጋደላቸውም ልንማርካቸውም የትም ቢገኙ ላንተዋቸው በዛ አይነት አሁን በጠቀሰልን እስቲስና ባወጣው መልኩ ካልሆነ በስተቀር። እንግዲህ አወለል ኢስላም ላይ እንደነበሩ መዲና እያሉ ብዙ ችግር ነው፣ ብዙ የተከፋፈሉ አይነት ቡድኖች ስለነበሩ አላህ ደግሞ ይሄን አያት አወረደና ሰተጅዱና አኸሪን ሌሎች ቡድኖችም አሉ ያጋጥሟቸዋል እንዲያሉም እየነገረ ነው አላህ። ይሄ በመዲና ዙሪያ ያሉ እነ ኡስድ እነ ገጠፋን ምናምን የሚባሉ ሌላ በመዲና ዙሪያ ላይ የሚኖሩ ሌሎች ህዝቦችም ነበሩ። ሰተጅዱና አኸሪን ከነዚህ ከሙናፊቆች ውጭ እነዚህ ደግሞ ኡስዲ ገጠፋን የሚባሉት ምን አይነት ናቸው? يريدون أن يأمنوكم እናንተንም በሰላም መኗኗር ይፈልጋሉ።
ከዛ የተወሰነ ቡድን እያደራጁ ከረሱል ጋር ይልኩና አይ አምነናል፣ ምንም በእኛ ላይ ጦርነት እንዳታካሂዱ ለእናንተ ገብተናል፣ የእናንተ ሰዎች ነን ይላሉ። በእነሱ አስተሳሰብ يريدون أن يأمنوكم ደግሞ ይሄ ብቻ አይደለም፣ ከረሱልና ከሶሐቦች ጋር አብረን አለን እያሉ ሸሃደተይን የያዙ እየመሰሉ ويأمنوا قومهم ከዛ የነሱ ጎሳ ደግሞ ሌላ እንትን ሲኖር ከነዛም ጋር አይ እኛ ከእናንተ ጋር እንጂ ከነቢዩ ሙሐመድና ከሱ መሰሎች ከሙስሊሞቹ ጋር አይደለንም ይላሉ። መሀል ላይ ሆነው በሁለቱም ሊጫወቱ ማለት ነው። እንዲህ ገብተው እንደ ሙናፊቆች ነው ሳይሆን ራሳቸውን የተደራጁ በዛው የሚኖሩ ኡስድ ገጦፋን የሚባሉ ሌሎችም አሉ። وآخرين ነው ያለው አላህ ستجدون آخرين يريدون أن يأمنوكم بقولهم لكم آمنا አምነናል እያሉ እስልምናን ተቀብለናል እያሉ ልክ የሰለሙ እስልምናን የተቀበሉ መስለው ከሙስሊሞቹ ጋር ይቀርባሉ። ويأمنوا قومهم ደግሞ እነሱ ጋር ሲመለሱ ደግሞ ኩፍራቸውን ይፋ እያደረጉ ከሁለቱም በሰላም ለመኖር ከዛም ከዚህም ግን كلما ردوا إلى الفتنة ይላል አላህ። ፊትና የሚለው አንዱ ወደ ጦርነት ከረሱል ጋር عليه الصلاة والسلام ጦርነት ለማካሄድ ሌሎች በእነሱ ዙሪያ ያሉት ደግሞ ጥሪ ሲያደርጉላቸው ወይም كلما ردوا إلى الفتنة ትልቁ ፊትና እዛ ዓለም ላይ الكفر بالله ነውና ወደ ኩፍር ጥሪ ሲደረግላቸው أركسوا فيها ተዘቅዝቀው በጭንቅላታቸው ይገቡበታል ይላል አላህ። ወደዛ አንድ ሰው ወደ እስልምና ሲመጣ እውነት ነው ከጉድጓድ ካደጋ ውስጥ ወጥቶ አንገቱን ቀጥ አድርጎ ቁሞ እንደሚሄድ ሰው ነበር። ተመልሶ ወደዛ ሲገባ አላህ የሚገልጽበት أركسوا فيها ነው የሚለው። በጭንቅላታቸው ተዘቅዝቀው እዛ ጉድጓድ ውስጥ ለመግባት ጊዜ አይፈጅባቸውም። እንዲህ አይነትም አሉ። ወደ ኩፍሩም ሲጠሩ ለኩፍሩ በጣም ቅርብ የሆኑ ምንም የማይከብዳቸው ከልመተል ኩፍርንም ለመናገር ሀታ ጦርነት እናንሳ ቢሏቸው እሺ ችግር የለም ብለው አቅማቸው በፈቀደው ከነሱ ውስጥ የሚዋጋ ሰውም አውጥተው መሳሪያም ታጥቀው ለመዋጋት በጣም ቅርብ የሆኑ አሉ። የነዚህስ ሁክማቸው ምንድን ነው? ፈኢን ለም የእተዚሉኩም አለ ከእናንተ ገለልተኛ ካልሆኑ ፈኢን ለም የእተዚሉኩም ሐታ የሲሩ ኢላ መካ ሊሆን ይችላል። ከእናንተ ላይ እዕቲዛል ካላደረጉ ማለት በእናንተ ላይ ያለውን ችግር የማያቆሙ ከሆነ ወዩልቁ ኢለይኩም ሰለመ በግልጽ የሆነ ድርድር ተካሂዶ ከእናንተ ጋር የሰላም ስምምነት የማይወስዱ ካልሆነ ወየኩፉ አይዲየሁም ነው የሚለው። አሁንም ከጦርነት እንዲህ ከሌሎች ጋር አብረው እየተባበሩ በእናንተ ላይ ጦርነት የሚያነሱ ከሆነ ለዟሂሩ እኮ መጥተው እኛ ሰልመናል ከእናንተ ጋር ነን እያሉ ነበር። ይህን ሚስጥር ግን ኻሊቀ ሰማዋት ወልአርድ በጅብሪል አማካይነት እያጋለጠው ነው። ሶሐበተል ኪራምና ረሱል ዓለይሂ ሰላቱ ወሰላም መዲና እያሉ በዛ ዙሪያ ያሉት ምን እንደሚሰሩ ነው አላህ የሚያጋልጠውና ወየኩፉ አይዲየሁም እጃቸውን አልሰበሰቡም ማለት እጅ እንደሚዘረጋ አይደለም። ዋናው ጦርነት ከእናንተ ላይ የማያቆሙ ከሆነ ከእናንተ ጋር የሰላም ስምምነት የማይወስዱ ከሆነ መጥተው ለዟሂሩ እናንተው ጋር ነን አብረን ሰልመናል ቢሉም ፈኹዙሁም ማርኳቸው፣ ወቅቱሉሁም ሐይሱ ሰቂፍቱሙሁም ለነዚህም አላህ ፍቃድ ሰጠ። የትም ብታገኟቸው እነዚህንም ልትጋደሏቸው ልትማርኳቸው ግዲ ነው። ወኡላኢኩም እንዲህ አይነቶቹን ከእናንተ ጋር እስልምናን የተቀበሉ ወደ እናንተ የገቡ መስለው ከሌላው ጋር ደግሞ ውስጡን ተንኮል እያካሃዱ ከሌላ ጋር ተባብረው እናንተን ለመጋደል ወደ ኩፍር ሲጠሩ ምንም ጊዜ የማይፈጅባቸው ይሄ እስልምና ሰርጾ ወደ ቀልባቸው ያልገቡ እነሱ ሰላማቸውን ለመጠበቅ ብቻ ለማስመሰል ሙስሊሞች ነን የሚሉትን ጀዐልና ለኩም ዐለይሂም ሱልጣነን ሙቢና ግልጽ የሆነ ማስረጃ ሰጠናቸው። ሙናፊቆች ናቸው። አያት ወረደ እኮ አይደል ለዟሂሩ። አሁን ይህም ላይ ተነስተው አንዳንዱ ዱዓፋኡል ኢማን የሆኑትና ሙናፊቆቹ ከነዚህ ጋር ጦርነት ቢካሄዱ መጥተው እስልምናን ተቀብለናል ብለው እንዴት ሙስሊሞቹን ይማርኳቸዋል፣ እንዴት ይገሏቸዋል፣ እንዴት ይዋጓቸዋል ብለው አሁንም ለሁለት የሚከፍሉ ሰዎች አሉ። እዚህም ላይ እነዚህም ቢሆን በወህይ ወርዶ ለነሱ ከእናንተ ጋርም አለን ይላሉ። ወደዛም ሲጠሩ ከነዛ ጋር ወደ ኩፍር ለመግባትም በጣም ቅርብ የሆኑ መሆናቸውን جعلنا لكم عليهم سلطانا مبينا ግልጽ የሆነ ማስረጃ የእነሱም ማንነት አጋልጠናልና እነዚህንም ልትዋጓቸው የተፈቀደ ነው ሲል አላህ እነዚህ ዙሪያውን ያሉትንም እነ ቀጦፋን እነ ኡስድ ቀይኑቃ ብዙ ብዙ አይነት ቡድኖች ስለነበሩ ይህን ሁሉ አላህ ማን ምንድን ነው ማን ወደዚህ የሚመጣው ምንም ፈልጎ ነው በአያት አጋለጠው። ዞሮ ዞሮ ይሄ የዛን ሰዓት ለነበረው ብቻ ሳይሆን ኢላ የውሚል ቂያማ የሚሰራ አያት ስለሆነ እንዲህ አይነት ባህሪ ያላቸው ሰዎች ቢኖሩ ከሙስሊሞቹ እውነት እስልምናቸውን አምነውበት ትክክለኛ ኢማን ነው ብለው ሳይሆን የተለያየ ጥቅም ለማግኘት በሰላም ለመኖር ብቻ ከአንገት በላይ ከእናንተ ጋር ነን ሙስሊሞች ነን የሚሉ ሰዎች ይህን ስላሉ ብቻ ሙስሊሞች መሆን አይችሉም። እስልምና አምኖና ውስጡ በደንብ ተቀብሎት ሰርጾ ገብቶ በትክክል ሲቀበለው እንጂ በምላስ ብቻ ሰዎች ስላሉ ሙስሊሞች ናቸው ማለት አይቻልም። በምላስ ብቻ ስለተናገሩ ወደ ቂብላ ዙረው ስለታዩ ብቻ ሙስሊሞች እንበላቸው የፈለጉትንም ያህል ቢሰሩ የፈለጉትንም ያህል ቢናገሩ እያሉ አሁንም በዛን ሰዓት የነበሩት ሙናፊቆች ያራምዱት የነበረውን የሚያራምዱ ሰዎች ቁጥራቸው በጣም ብዙ የሰፋ ሰዎች ያጋጥማል። አሁንም ቁርአን ግን አያት አውርዶ خالق السماوات والأرض በይህ የሚያጋልጠው ምን ነው? እንዲህ አይነት አስመሳዮች ውስጡን ሰርጾ ኢማናቸው የሌለ እናንተ ጋር ስለሆኑ ብቻ እናንተ ጋር ገብተናል ስላሉ ብቻ እስልምናን ተቀብለዋል ማለት አይቻልምና በእንዲህ አይነቶቹ ለሁለት የምትከፈሉት ከየት የመጣ ነው ነው የሚለው አላህ። እንዲያውም ተደራጅቶ ወደ ጦርነት ቢገባ ከነዚህ ጋር የሚካሄደው ጦርነት በግልጽ ከኩፋሮች ጋር እንደሚካሄደው እንጂ ሙእሚኖችን ተዋጋችሁ ማለት አይቻልም ነው የሚለው አላህ። እውነታውን የምንከተል አላህ ያርገን፣ በሰማነው የምንሰራ አላህ ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله الله يا الله.